ሀዛል ቃያ በቱርክ ፊልም ኢንዱስትሪ ውስጥ ከተቀላቀለች በኋላ እጅግ በጣም ብዙ ስራዎችን የሰራች ቢሆንም ግን The Girl Named ፈሪሃ የሚለው ፊልሟ ወይንም ደግሞ በእኛ ሀገር ፈሪሃ በተሰኘው ፊልም ላይ ባሳየችው ትወና በመላው ዓለም የነበረው አድናቆቷን በጣም በኃይለኛው ከፍ አድርጎ ሊያሳድጋት ሊጨምርላት ችሏል።
E bize de öğret etme günahtır, duvar kovuğundan çıkmadık. Bizim de anamız babamız var da bu yolları hiç çakmadık.
እዛ ላይም ባሳየችው የትወና ብቃትና እንዲሁም ከ character ኡ ጋር እጅግ በጣም match በማድረጓ አሁንም ሁሉም ሰው ሀዛል ቃያ ከሚለው ይልቅ ፈሪሃ በሚል ስም ያውቃት ልትሆን ችላለች።
Hepimize iyi kötü bir şeyler oldu, bir sana olmadı hayret.
ስለዚህ በዚህ ፕሮግራም ሀዛል ቃያ ማነች፣ ወደ ፊልም ዓለም እንዴት ተቀላቀለች፣ የስራ ህይወቷን፣ የፍቅር ህይወቷን እንዲሁም ደግሞ የትዳሯ ሁኔታ ጠቅለል አድርገን ሙሉን ለማየት እንሞክራለን።
Sen gerine gerine dolaşırken biz hayat kavgasında ha gayret.
የ high school ትምህርቴን ካጠናቀቅኩኝ በኋላ በኪርካሌ ዩኒቨርሲቲ biotech እና ስነ ጽሁፍ department ገብቼ ሶስተኛ ዓመት ተማሪ እያለሁኝ ትምህርቴን አቋርጬ ወደ ቱርክ ዋና ከተማ አንካራ ዩኒቨርሲቲ science faculty በ chemistry department ገብቼ ትምህርቴን መከታተል ጀመርኩኝ። እናም ያኔ ገና የመጀመሪያ ዓመት ተማሪ እያለሁ ነበረ ውብ ፎቶግራፎቼን እየተነሳሁኝ በተለያዩ social media ዎች እንዲሁም ድህረ ገጾች ፎቶዎቼን ማጋራት ዝንባሌ ነበረኝ። ከእለታት አንድ ቀንም ከአንድ ዝነኛ የቱርክ ፊልምና የቴሌቪዥን ፊልሞች ዳይሬክተር በአንድ ተከታታይ የቴሌቪዥን ድራማ ላይ ለተዋናይነት እንደተመረጥኩኝ በድንገት አበሰረኝ።
Sen gerine gerine dolaşırken biz hayat kavgasında ha gayret.
እንዴትና በምን ሁኔታ ልመረጥ እንደቻልኩኝ ስጠይቀው ለካስ ዳይሬክተሩ ኢንተርኔት ላይ የለጠፍኳቸውን ፎቶዎች አይቶ በጣም ስለተመሰጠብኝ እንዲሁም በውበቴ ስለተማረከ ቀጥታ እኔን cast ሊያደርገኝ እንደፈለገ ተነገረኝ። ከዛማ የዩኒቨርሲቲ ትምህርቴን ሳላጠናቅቅ ድንገት ራሴን ከካሜራ ፊት ቆሜ በፊልም ቀረጻ ላይ ሆኜ ራሴን አገኘሁት ማለት ይቻላል።
Hepimize iyi kötü bir şeyler oldu, bir sana olmadı hayret.
የሀዛል ቃያ ወይም የፈሪሃ የህይወት ታሪክ ሙሉ profile ሏን በቅርብ ቀን ከዝነኞች ዓለም በተሰኘው ፕሮግራም ይጠብቁን። ይህንንና መሰል የተለያዩ ፕሮግራሞች እናንተ ጋር መድረስ እንዲችል የቻናሉን subscribe button ኑን press በማድረግ ወይም ጠቅ በማድረግ gray አድርጉት። በተጨማሪም የደውል ምልክቷን በመጫን አዳዲስ ቪዲዮዎች በምጭን ሰዓት እናንተ ጋር ቀድሞ notification እንዲደርስ ማድረግ ትችላላችሁ። በቃሲም መካ መልካም ጊዜ።